ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። በአዲስ ቪዲዮ ተመልሻለሁ። ለቻናሌ አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁትኝ እጅግ በጣም ፈጣንና ጣፋጭ ቀላል ቤታችን ውስጥ ባለን ነገር የምንሰራው የአበባ ጎመን በተለያዩ ግብአቶች አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ለራትም ለቁርስም ማድረግ ይቻላል። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ተከታተሉኝ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። የተጠቀምኳቸው ግብአቶች ብሮኮሊ፣ ካሮት፣ የአበባ ጎመን፣ ሽንኩርት፣ ድንች፣ ቃሪያ፣ የድንብላል ቅጠል፣ የተለያዩ ቅመማ ቅመሞች አሉ። አንድ ማጊ፣ ግማሽ የሻይ ማንኪያ curry powder፣ ግማሽ የሻይ ማንኪያ ከሞን powder፣ ግማሽ የሻይ ማንኪያ የድንብላል powder፣ ግማሽ የሻይ ማንኪያ ፓፕሪካ የሚሉትን ይሄ በርበሬ የሚመስለው የማያቃጥለው ማለት ነው። እሱን አድርጌ አዘጋጅቻለሁ። መጥበሻ ጥቤ ጥጃለሁኝ። ከመጥበሻዬ ላይ ሽንኩርቴን ጨምራለሁ። እንደነገርኳችሁ ጊዜ ቆጣቢ የሆነ አሰራር ነው። ሽንኩርቴን ጨምሬያለሁ። ሽንኩርቱ ውሃውን ምጥጥ እስከሚያደርገው ድረስ ጥብስ አደርገዋለሁኝ። ከዚህ ላይ ትንሽዬ ዘይት ጨምራለሁ፣ ሳይበዛ ለምን መጨረሻ ላይ እንትን እንዳይበዛብኝ። ሽንኩርቴን በዘይቱ በደንብ አድርጌ ካበሰልሁትኝ በኋላ ነጭ ሽንኩርትና ጅንጅብል ጨምርበታለሁ። መግቢያ ላይ እንደነገርኳችሁ እጅግ በጣም የሚጣፍጥ ጊዜም የማይወስድ ጊዜ ቆጣቢ የሆነ አሰራር ነው። ስለዚህ ቤተሰብ እንደዚህ በዚህ መልኩ ሰርታችሁ ለራትም ሆነ ለቁርስ ማቅረብ ይቻላል። ጅንጅብልና ነጭ ሽንኩርት ጨምሬያለሁ። ከሽንኩርቱ ጋር በደንብ አድርጌ ጥብስ አደርገዋለሁ። በጣም የሚጣፍጠው እውነት ለመናገር። ስለዚህ ሳንጨናነቅ ቤት ያፈራው የሚባል ነገር አለ አይደለ? ቤታችን ውስጥ ባለን ነገር እንደዚህ ሰርተን ለምሳ ራሱ መሆን ይችላል። ነጭ ሩዝ ሰርታችሁ በነጭ ሩዝ ሲበላ እጅግ በጣም የሚጣፍጥ ነው። እዚህ ጋር ደግሞ ቤተሰብ እኔ ምን አይነት ችግር አለብኝ መሰላችሁ? የመርሳት ችግር አለብኝና ቲማቲም መጀመሪያ ላይ አላስገባውም። ቲማቲም ጨምሬያለሁኝ። ለምን መሰላችሁ? ብዙውን ጊዜ እኔ ቪዲዮ የምሰራው ምሳ ስሰራ አብሬ ስለሆነ ከዛና ከዚህ ስለምል እረሳለሁ። ለማንኛውም ቤተሰብ ቲማቲሙን ከሽንኩርቱ ጋር ካበሰልኩኝ በኋላ ያዘጋጇቸውን ቅመማ ቅመሞች ጨምሬያለሁኝ። በደንብ አድርጌ ከሽንኩርቱ ከቲማቲሙ ጋራ ካቁላላሁኝ በኋላ ድንቹን፣ ብሮኮሊውን፣ ካሮቱን ጠብሳለሁ ማለት ነው። ግን በመጀመሪያ በደንብ አድርጌ ቅመሙን ማቁላላት አለብኝ። የመጣፈጡ ነገር ለማካበድ አይደለም፣ እጅግ በጣም ነው የሚጣፍጠው። ትንሽ ውሃ ጠብ አደርግበታለሁ። ለምን እንትን እንዳይልብኝ እንዳይቃጠልብኝ ወይን ጠብ እያደረግኩኝ በደንብ አድርጌ ቅመሙን እንትን እለዋለሁ፣ ጥብስ አደርገዋለሁ። በደንብ አድርጌ እንደዚህ ጥብስ ካደረግኩትኝ በኋላ ድንችን ነው የምጠብሰው። ይኸው እዚህ ጋር ቪዲዮ እንዳይረዝም ብዬ የተወሰነ የተወሰነውን ላሳያችሁ ፈለግኩኝ። ድንቹን እየጠበስኩኝ ነው። ለምን መሰላችሁ? ዝም ብላችሁ ከምትጨምሩት እንደዚህ ጠብሳችሁ ስትጨምሩት እጅግ በጣም ነው የሚጣፍጠው። ለምን በእንትን ዘይቱ ስለሚገባበት ይጣፍጣል። ዝም ብሎ መጨመር ይቻላል፣ ግን ቢጠበስ ደግሞ ይበልጥ ይጣፍጣል። ለዛ ነው የጠበሱትኝ። በዚህ መልኩ ድንችን እየጠበስኩኝ ነው።
እዚህ ጋር ካሮቴንም እየጠበሱ ነው። ብቻ ምን አለፋችሁ እንዳለ ግብአቶቹን በጣም ሳይሆን የሆነ መካከለኛ አድርጌ ጠብሻቸዋለሁ። እዚህ ጋር ደግሞ ብሮኮሊ የአበባ ጎመን ማለት ነው። እንደዚህ የተወሰነ ጥብስ ካደረኩትኝ በኋላ መጨረሻ ላይ ሁሉንም ከአቁላላሁት ቁሌት ላይ ነው የምጨምረው። የቁሌቴ በዚህ መልኩ ድብን ብላ በስላለች። አሁን ከዚህ ላይ እንዳለ የተጠበሱትን ጨምራለሁኝ። ካሮት፣ ድንች፣ እንደዚህ በደንብ አድርጌ እቀላቅለዋለሁ ከቁሌቱ ጋር። ጣት የምታስቆረጥም ቅመም ያለች የአትክልት እንትን ነች፣ አዘገጃጀት ነች። እዚህ ጋር ብሮኮሊውን ጨምሬያለሁ። ብሮኮሊውን የአበባ ጎመኑን አድርጌ ጨመርኩኝ። እጅግ በጣም የሚጣፍጥ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ ተመገቡ ማለት እንፈልጋለሁ። በጣም ነው የሚጣፍጠው። አሁን በደንብ አድርጌ ከቁሌቱ ጋር አቀላቅለዋለሁ። ይህን ቅጠል ብዙውን ጊዜ እናገረዋለሁ። በጣም ነው የምወደው። ለምን ሽታውም ሆነ እንደገና ሁለተኛ ነገር ደግሞ ምግብ በጣም ስለሚያጣፍጥ፣ ስለዚህ እኔ ምግብ ከሰራሁ እጠቀመዋለሁ። ይሄንን ሳልጨምር ከሰራው ደስ አይለኝም። ለምን እንደሆነ አላውቅም። የድንብላል ቅጠሌን ጨምሬያለሁኝ። የድንብላል ቅጠሌን ይህንን ቅጠል የሰሉና ቅጠሉን ከጨመርኩኝ በኋላ በደንብ አድርጌ ቀላቅለውና ትንሽ የተወሰነ እሳቱ ላይ ይቆያል። በጣምም ድርቅ ያላለ አለ አይደለ፣ ለስለስ ያለች ቲማቲም የጨመርኩበት በነገራችን ላይ የሆነ ለስለስ እንዲል ስለተፈለገ ነው እንጂ ቲማቲምም አለመጨመር ይቻላል። ግን ይበልጥ ደግሞ ቲማቲም ሲጨመርበት ድርቅ አይልም፣ ለስለስ የማለት ባህሪ ይኖረዋል። ለምን በኩቡዝ በሳሞን ስለሚበላ ለስለስ ቢል ይመረጣል። ይህንን ይመስላል። እንደዚህ በደንብ አድርጌ ከቁሌቱ ጋር አቀላቅየዋለሁ። ትንሽዬ ጨው ጨምሬበታለሁ ሳይበዛ። ለምን ብዙ ጊዜ ማጂ ስለምጠቀም ማጂ በራሱ ጨዋማ ስለሆነ ትንሽ የተወሰነ ነው ጨው የተጠቀምኩትኝ። ከለሩ ራሱ wow ነው፣ እንዴት ያምራል! ይህንን ይመስላል። በሳህን አድርጌ ተመልሼ አለው። እንደምትመለከቱት በዚህ መልኩ ሰርቼ ጨርሻለሁ። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ like፣ share እንዲሁም comment ማድረጋችሁን አትርሱ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰናይ ጊዜ ተመኘው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Bye።